እንላለን ሁሌም እንድንኖር በዓለም ላይ፣ ዛፍ ይኑር ዛፍ ይኑር ዝናብ ይጣል ሰማይ። አረንጓዴ መሬት ሰማያዊ።
አሁን የምንገኘው በኮልፌ ቀራኒዮ ክፍለ ከተማ በተለምዶ ቤቴል ተብሎ በሚጠራው አካባቢ ነው።
ከመንገድ አካፋይ አደባባይና ዳርቻ ውጭ በዋናነት ደግሞ የምንሰራው በከተማው master plan መሰረት አረንጓዴ ተብለው የተቀመጡ ቦታዎች አሉ። አንዱ በየብሎኩ የሚገኙ በወረዳ ደረጃ በመንደር ደረጃ ሊለሙ የሚችሉ ክፍት አረንጓዴ ቦታዎች ናቸው። አንደኛው የእነዚህ green area ዎች በክፍለ ከተማችን ከ285 በላይ green area ዎች ይገኛሉ። ስፋታቸውም ከ1.5 ሚሊዮን በላይ ነው። እነዚህ የ green area ዎች የኮንዶሚኒየም site ኦች እነዚህን ጨምሮ ነው። ከዛ በተጨማሪ ደግሞ ከግለሰቦችና ተቋማት 20-50 ሜትር radius የሚያለሙት ነው። እንግዲህ እነዚህ green area ዎች ውስጥ በስታንዳርዳቸው መሰረት ማህበረሰቡ አገልግሎት የሚያገኝበት፣ የተለያዩ ማህበራዊ ጉዳዮች የሚፈጸሙበት፣ አረጋውያን ቁጭ ብለው መጽሐፍ የሚያነቡበት፣ ህጻናት የሚጫወቱበት ቦታ ናቸው። እንግዲህ በከተማ ደረጃ በክብርት ከንቲባችን በተያዘው የ initiative ስራ የቀዳማይ ልጅነት መርሃ ግብር አንዱ የሚተገበረው በአረንጓዴ ቦታዎች የህፃናት መጫወቻ በመገንባት ነው። በክፍለ ከተማችን እንግዲህ እስካሁን ባለው በ11ዱም ወረዳዎች በተለይ ደግሞ ወረዳ 7 እና ወረዳ 6 ላይ ከ63 በላይ የሚሆኑ የህፃናት መጫወቻዎች ተገንብተው ለአገልግሎት የዋሉበት ሁኔታዎች አሉ። እነዚህ የህፃናት መጫወቻ በዋናነት የዲዛይን ስራ፣ ተጨማሪ ሙያዊና የማማከር ስራ ከመስራት በስተቀር ህብረተሰቡ በራሱ ተነሳሽነት በማህበረሰቡና በመንግስት ደግሞ አስተባባሪነት እየተሰሩ ያለበት ሁኔታዎች አሉ። ስለዚህ እንግዲህ አይታችሁ ከሆነ በየወረዳው እነዚህ የተሰሩ ቦታዎች ህጻናት የሚጫወቱበት ቦታዎች፣ አረጋውያን ጊዜ የሚያሳልፉበት፣ የተለያዩ የማህበራዊ ጉዳዮች ኩነቶች የሚካሄዱበት ቦታዎች ናቸው። እሱ ብቻ ሳይሆን ጠቀሜታው የከተማችን የአረንጓዴ ሽፋን በማሳደግ አሁን በዓለም ደረጃ አሳሳቢ የሆነውን የአየር ንብረት ለውጥ በመከላከልም በጣም ከፍተኛ አስተዋጽኦ እያበረከተ ነው ያለው። አሁን እነዚህ የተሰሩ ስራዎች በቂ ናቸው የሚል እንትን የለንም። አሁንም ህብረተሰቡ የተሰሩ ስራዎችን ተሞክሮ በመውሰድ ህብረተሰቡን በማስተባበር የቀሩ አረንጓዴ ቦታዎችንም ልማት ላይ አጠናክረን የምንቀጥልበት ሁኔታዎች አሉ። የለሙትን ደግሞ መጠበቅ ያስፈልጋል። አረንጓዴ ቦታ ላይ በተለይ ለምቶ የሚቆም ቦታ አይደለም። ሁል ጊዜ ውሃ የማጠጣት፣ የመኮትኮት፣ የመከርከም እና በየቀኑ እንክብካቤ የማድረግ ስራ ይፈልጋል። እንክብካቤ ካላደረግን ቦታው ወደ ቆሻሻ መጣያነት ይቀየራል። መልሶ የሚበላሽበት ሁኔታው ስላለው ሁልጊዜም ቢሆን የእንክብካቤ ስራ በማህበረሰቡ አማካኝነት እየለማ ነው የሚሆነው። ይሄም በከተማ ደረጃ ሞዴል ሊሆኑ የሚችሉ የአረንጓዴ ቦታዎች የተሰሩበት ሁኔታዎች ናቸው ያሉት ማለት ነው።
የከተማ አረንጓዴ ቦታዎች የአንድ ህብረተሰብን ፍላጎት መሰረት በማድረግ ሊለሙ የሚችሉ አካባቢያዊ፣ ማህበራዊ፣ ኢኮኖሚያዊ ፍላጎት መሰረት የመንገድ አከፋፋዮች፣ አደባባዮች፣ ዳርቻዎች፣ የችግኝ ጣቢያዎች፣ የወንዝ ዳርቻዎችና ሌሎችም ይገኙበታል። የኮልፌ ቀራኒዮ ክፍለ ከተማ የከተማ ውበትና አረንጓዴ ልማት ጽሕፈት ቤት ከተማችን ብሎም ክፍለ ከተማችን ውብና አረንጓዴ ማራኪ ለነዋሪዎቿ የምትመች ለማድረግ የተለያዩ ስራዎችን በመስራት ላይ ነው። ለአረንጓዴ ልማት መርሃ ግብርም ልዩ ትኩረት በመስጠት በመንግስትና በተለያዩ ንቅናቄዎች ህብረተሰቡን በማሳተፍ አካባቢያችንን ማልማት ተችሏል። ህብረተሰቡም የልማቱ ባለቤት ሆኗል። በክፍለ ከተማውም የውበት ገጽታ ድምቀትና ለአረንጓዴ ሽፋን እድገት መሳካት ሰፋፊ ስራዎች ሰርተዋል። በተለይም የከተማዋን ብሎም የክፍለ ከተማዋን ገጽታ የሚቀይሩ የተለያዩ ችግኞችን በመትከል የአደባባይ ልማት፣ የመንገድ ዳርቻ፣ የመንገድ አካፋይ ልማት፣ የህፃናት መጫወቻ ቦታዎችን አረንጓዴ ልማት ስራዎች መስራት ተችሏል።
በጣም ቆሻሻ መጣያ የነበረ ቦታ ነው። ይህ ቦታ በጣም ረዥም ጊዜ የሃይላንድ የሚከማችበት፣ ቆሻሻ የሚጠራቀምበት፣ መጸዳጃ ቤት የነበረ ቦታ ነው። ይህም በዚህ መንገድ የከተማ አስተዳደሩም አግዞን በተደራጁ ጥቃቅንና አነስተኛ ማህበራት አማካኝነት ቦታውን በዚህ መንገድ መቀየር የቻልንበት ሁኔታዎች ናቸው ያሉት። ይሄ ከተቀየረ በኋላ ደግሞ ቋሚ የስራ እድል የተፈጠረበት 10 ወጣቶችና ሴቶች የስራ እድል የተፈጠረበት ነው። በቀጣይ ደግሞ እነዚህ የተሰሩ ጎጆዎች አሉ። በዚህ ቦታ ላይ ደግሞ የሻይ ቡና አገልግሎት የተለያዩ ልደቶች እንዲሁም ደግሞ ወጣቶች፣ ሴቶች፣ አረጋውያን ገብተው የሚዝናኑበትና ቡና የሚጠጡበት አረፍ የሚሉበት ቦታ እንዲሆን ተጨማሪ ስራ እየሰራ ነው። ስለዚህ እዚህ ቦታ ላይ 20 የስራ እድል እና መጀመሪያ ደግሞ 10 አለ። በአጠቃላይ እዚች ቦታ 30 የስራ እድል መፍጠር የተቻለበት ሁኔታዎች ናቸው ያሉት ማለት ነው።
በአሁኑ ሰዓትም በክፍለ ከተማ የአረንጓዴ ሽፋኑ ማሳደግ ተችሏል። የአረንጓዴ ልማት መሰረተ ልማትንም ተከትሎ በክፍለ ከተማው የተለያየ ማህበራትን በማደራጀት ከ200 በላይ ዜጎችን የስራ እድል ተፈጥሯል።
ስሜ በሹዳባ፣ የምንገኝበት ስራ ደግሞ ተደራጅተን ለ10 አረንጓዴ ልማት በመንከባከብ።
ጠዋት 12 ሰዓት እንገባና ቀን ሙሉ እስከ 11 ተኩል ድረስ እንሰራለን። ሌሊት ደግሞ ጥበቃ አለን።
እሺ፣ እኔ መቅደስ እሸቱ እባላለሁ። የምሰራው አረንጓዴ ልማት ነው።
እናጠጣለን፣ እናርማለን፣ እንኮተኩታለን። እናጠጣለን፣ እናርማለን፣ እንኮተኩታለን።
ስራው ላይ ስራውን ጀምረናል። ያው ውሃ እናጠጣለን፣ እንኮተኩታለን፣ እናርማለን። የተለያዩ አበባ ሲጠፉ እዛ ቦታ ላይ እንተካለን ማለት ነው እና ጥሩ ላይ ነው ያለ ነው።
ምናልባት አሁን
የተሻለ ነው፣ የተሻለ ጥሩ ሁኔታ ላይ ነው ያለ ነው። እግዚአብሔር ይመስገን።
በፊት ያው ስራ አልነበረንም። አሁን ከተደራጀን በኋላ ይህንን እየሰራን ቤተሰቦቻችን እናስተዳድርበታለን።
ያው መጀመሪያ ስራ አልነበረንም። አሁን ወረዳው አደራጅቶን ይህን ስራ ሰጥቶን ቤተሰቦቻችን ልናስተዳድር በዚህ ስራ እየሰራን ቤተሰቦቻችን እያስተዳደር እንገኛለን።
መንግስትን እናመሰግነዋለን። ጥሩ ነው። ለእኛ ስራ ተፈጥሮልናል። በፊት ስራ አልነበረንም። አሁን የስራ እድል ተፈጥሮልናል፣ እንሰራለን።
የተለያዩ አበባዎች አሉ። ዱራታ ይባላሉ፣ ሻሚዝ ይባላሉ። ብዙ ናቸው። ብቻ እኔ ማላቃቸው ስማቸውን ረስቻቸው ነው እንጂ ብዙ ናቸው። አሁን የተሻለ ነው፣ አሪፍ ነው፣ ደስ ይላል ነው የሚለን የሚመጣ ሰው ሁሉ ማለት ነው። በርቱ ነው የሚለን፣ ያበረታቱናል ስንሰራ ማለት ነው።
ከተማችን ከ10.5 ሄክታር በላይ የመንገድ አካፋይ አለ። እነዚህን በ9.5 ሄክታር የሚሆነውን ያለማንበት ሁኔታዎች አሉ። Almost ከ95% በላይ በክፍለ ከተማችን የሚገኙ መንገድ አካፋዮች ሙሉ በሙሉ የለሙበት ሁኔታዎች አሉ። እነዚህን ደግሞ ይሄ መንገድ አካፋይ ሲለማ በህብረተሰቡና በባለሀብቱ እንዲሁም ደግሞ በመንግስት አቅም የለሙ ናቸው። በዚህ የመንገድ አካፋይ ላይ 21 ማህበራት ይገኛሉ። እነዚህ 21 ማህበራት እያንዳንዳቸው 10 10 አባላት ያሉት ነው። ወደ 210 ለሚሆኑ ወጣቶችና ሴቶች የስራ እድል የተፈጠረበት ሁኔታዎች አሉ። ስለዚህ ክፍለ ከተማችን ላይ የሚገኙ መንገድ አካፋይ ከአየር ጤና እስከ ዓለም ባንክ፣ ከቤተል እስከ መንዲዳ እንዲሁም ደግሞ ከቀራኒዮ እስከ የሺ ደበሌ እስከ ጦር ኃይሎች ድረስ ያሉ የመንገድ አካፋዮችም ሙሉ በሙሉ ያለማንበት ሁኔታዎች አሉ። ይህን ካለማን በኋላ ደግሞ እንክብካቤነታቸው እንዲቀጥል ቅድም ባልኩት ማህበራት አማካኝነት በቋሚነት እንክብካቤ እየተደረገ የሚገኝበት ሁኔታው ነው ያሉ ማለት ነው። በት ዛፎች አሉ። ከዛ በተጨማሪ ደግሞ ላይን ምቹ የሆኑ አበባዎች ያሉበት ሁኔታዎች ናቸው ያሉት። ስለዚህ እንግዲህ እዚህ ቦታ ሲገባ በጣም ማራኪ የሆኑ የተለያዩ ዝርያ ያላቸው አበባዎች አሉ። ፍራፍሬዎችም ተክለናል። የምታየው ኮባ፣ አቮካዶ ተክለናል። ስለዚህ የፍራፍሬ፣ የጥላ፣ የውበት ዛፎችና እንዲሁም ደግሞ አበባዎች እዚህ ቦታ ላይ የተተከሉበት ሁኔታዎች ናቸው ያሉት። በጣም ብዙ ዝርያ አሉ። በአጠቃላይ ከ10 በላይ የሚሆኑ የተለያዩ ዝርያ ያላቸው እጽዋቶች በዚህ ግቢ ውስጥ ይገኛሉ ማለት ነው። ይሄ እንግዲህ ያው ከዚህ በፊት በሌላ እንትን የነበረው በ2016 በጀት ዓመት ማሻሻያ የተሰራበት ነው። እነዚህ የውበት ዛፎች አልነበሩ። እንደምትመለከተው በግራና ቀኝ ላይም አበባዎች የተተከሉበት ሁኔታዎች ናቸው ያሉት። ይሄ እንግዲህ የክፍለ ከተማችን ዋና መግቢያም ስለሆነ ከታች ጀምሮ ሲመጣ በጣም view የሚታይ ቦታ ነው። ይሄ ቦታ አሁን በአንድ ኢንተርፕራይዝ አለው 10 አባላት ያሉት በእነሱ አማካኝነት እንክብካቤ እየተደረገለት የሚገኝ ነው። ያው እኛ እንደ ተቋም ስራውን በየቀኑ ባለሙያ በቋሚነት መድበን ክትትል የምናደርግበት ሁኔታዎች ናቸው ያሉት ማለት ነው። እንግዲህ አሁን በጣም ወቅቱ ፈታኝ ነው፣ ግን ማህበራት ስላሉበት ያው እንደምታየው አረንጓዴነቱን ጠብቆ የቀጠለ ነው። የከተማችን ላይ ክረምት ክረምት ብቻ ሳይሆን አረንጓዴ የምናየው አመቱን ሙሉ በእንደዚህ አይነት መንገድ ተጠብቀው የከተማችን የአረንጓዴ ሽፋን የምናሳድግበት፣ በተመሳሳይ ደግሞ የከተማችንም የክፍለ ከተማችንም ገጽታ የምንቀይርበት ነውና ቀይረንበታልም። ከተማ ላይ ዋናው የቱሪስት መስህብም እየሆነ ያለው እንደዚህ አይነት የአረንጓዴ ቦታዎች ከተማችን ላይ በስፋት እየተሰሩ በመሆናቸው የከተማችን የገጽታ ግንባታን በማሳደግ ደረጃ የቱሪስት መስህብም ከመሆን ደረጃ በጣም ሰፊ ስራ ነው። እንግዲህ የምታየው ይሄ ግራና ቀኝ አስፋልት ይሄዳሉ። እነዚህ ዛፎች ደግሞ ከእያንዳንዱ መኪና የሚለቀቁ የካርቦን ዳይኦክሳይዶችን ወደ ከባቢ እንዳይሄድና እዚሁ አምቆ በማስቀረት ከፍተኛ የሆነ አስተዋጽኦ ነው የሚያበረክቱት ማለት ነው።
ዛፉ ዛፉ እስትንፋሴ ልጠብቅ እንደ ራሴ፣ ዛፉ ዛፉ አረንጓዴ አንተ ባትኖር እኛስ አለን እንዴ? ዛፉ ዛፉ።
ክፍለ ከተማችን ስድስት አደባባዮች አሉ። ከስድስቱ አደባባዮች የአምስቱ አደባባዮች በስታንዳርዱ መሰረት በመንግስትም በተቋማት አማካኝነት ለምተው ነው የሚገኙትኝ። እነዚህ ከለሙ በኋላ ደግሞ በመንግስት አቅም ክፍለ ከተማችን ላይ ያሉ የውሃ ቦቲ መኪናዎች አሉ። ቅድም እንዳልኩት በማህበርም በባለሀብቱ እንዲሁም ደግሞ በተቋማት አማካኝነት እነዚህ አደባባዮች እንክብካቤ እያደረጉ ያለበት ሁኔታዎች አሉ። ካሉን ስድስት አደባባዮች አራቱ አደባባዮች በተቋማትና በባለሀብቱ እንክብካቤ እየተደረገላቸው የሚገኝ ናቸው። አንድ አደባባይ ብቻ ነው የቀራኒዮ አደባባይ በማህበራት አማካኝነት እንክብካቤ እየተደረገ የሚገኘው። መንገድ ዳርቻ ማለት ደግሞ አሁን ቆመን የምንገኝበት ከዚህ በፊት በጣም የቆሻሻ መጣያ የነበረ፣ በዚህ ቦታ ሰው ማለፍ ማይቻልበት፣ በጣም የተለያዩ አስቀያሚ ነገሮች የነበሩበት ቦታዎች ነውና ለክፍለ ከተማችንም እዚህ አካባቢ ለሚኖርም ሰው ጥሩ ቦታ ያልነበረ ነው። በዚህ በምንመለከተው መንገድ ያ ቆሻሻ የነበረ ቦታ በዚህ መንገድ ተለውጦ ለዜጎችም የስራ እድል እንዲፈጥር ተደርጎ የተሰራበት ሁኔታዎች አሉ። ይሄ የመንገድ ዳር ፓርክ እንግዲህ በቀጣይም ወጣቶችን ተጨማሪ አደራጅተን የሻይ ቡና አገልግሎት የሚሰጡበትን ሁኔታዎች የምናመቻችበት ሁኔታዎች ናቸው ያሉት። ስለዚህ የመንገድ ዳርቻም የአደባባይ ቦታዎችን በዚህ መንገድ እየሰራን እንገኛለን። በአጠቃላይ የመንገድ አካፋይና ዳርቻ አደባባይን ጨምሮ ከ12.5 ሄክታር በላይ ወይም 125 ሺህ ካሬ ሜትር የሚሆን ቦታዎች እንክብካቤ እየተደረገ ያለበት ሁኔታዎች ናቸው ያሉት። እንግዲህ ይህንም በቀጣይ በተለይ ስታንዳርዱ ያላሟሉ፣ የእግረኛ መንገድ የሌላቸው፣ የተሰባበሩ ከርብስቶችን ደግሞ በቀጣይ እንደ መንግስትም ተቋማትንም አሳትፈን ወደ ስታንዳርዱ ደግሞ ይበልጥ እያሳደግን የምንሄድበትን ሁኔታ እናመቻቻለን ማለት ነው። ይህም በሁለት መንገድ እናለማለን። የመጀመሪያው በጣም አብዛኛውን የምንሰራው ህብረተሰቡን፣ ባለሀብቱንና ተቋማትን አሳትፈን የምንሰራው ነው። ሁለተኛው ደግሞ በተደራጁ የጥቃቅንና አነስተኛ ማህበራት አማካኝነት ያሉ የባለሀብቱ ተቋማትና ህብረተሰቡ መሸፈን ያልቻላቸውን ቦታዎች ደግሞ መንግስት በየወሩ እየከፈለ በእነዚህ አማካኝነት እንክብካቤ የሚያደርግበት ሁኔታዎች ናቸው ያሉት ማለት ነው።
አስተዳደሩም ችግኞችን በመንከባከቡ በኩል ሁሉም ኃላፊነቱን መወጣት እንዳለበትና የአረንጓዴ ልማትን ቀጣይነት ለማረጋገጥ መንግስትና ማህበረሰብ እንዲሁም ሁሉም ባለድርሻ አካል በቅንጅት መስራት እንዳለበትም ይገልጻል።
አረንጓዴ